በጌታ በኢየሱስ ክርስቶስ ሰላም ሰላም እላችኋለሁ። እግዚአብሔርን አመሰግናለሁ ከእናንተ ጋር ለመሆን እግዚአብሔር ሌላ እድል ስለሰጠኝ። ያው እግዚአብሔር ይመስገን። ያው ያለን ጊዜ ጥቂት ስለሆነ አጠር አድርጌ ነው መልእክቴን የማቀርብላችሁ። በማዕበላችን ላይ የሚረግጥ የሚል ነው ርዕሴ። በሕይወታችሁ የተለያዩ ትግሎች አጋጥሟችሁ ያውቃል ብዬ አስባለሁ። ይህንን የምለው በተለየ መረዳት ሳይሆን ሰው ስለሆናችሁ ነው። በዚህ ዓለም ውስጥ ስለምትኖሩ ነው። በብዙ አስቸጋሪ ሁኔታዎች ውስጥ አልፋችሁ እንደምታውቁ ለመናገር ይሄ ሁለቱ ብቻ በቂ ነው። በጉዟችሁ ታዲያ ወደፊት ለመቀጠል በተቸገራችሁበት ጊዜ አስቸጋሪውን ፈተና ለማለፍ የምታደርጉት ብርቱ መፍጨርጨር ይኖራል። ሁላችንም የምናደርገው ነው። እንዴት አድርገን ነው የምንወጣው? እንዴት አድርገን ነው የምናልፈው ብለን የምንታገልባቸው ቀናት፣ ጊዜያት አሉ። በሕይወታችን በአንድ ወይ በሌላ መንገድ ይሄን አሳልፈናል። ምናልባትም ደጋግመን አልፈን ይሆናል። ታዲያ በሕይወት ውስጥ የሚመጡ ማዕበሎች በተጋፈጣችሁበት ቀን ብቻችሁን እንደቀራችሁ አስባችሁ ታውቃላችሁ? ገጥሟችሁ ይሆን? እነዛ ማዕበሎቻችሁ ቀን ወዴት ነው የሚሄደው? የሰራሁትና የሞከርኩት ሁሉ አልተሳካም ብላችሁ በመጨረሻ ላይ ያለውን ሁሉ ትታችሁት የሚመጣውን ልቀበል ብላችሁ ታውቁ ይሆን? በነዛ ቀውጢ ሌሊቶቻችሁ በተጨነቃችሁ ጊዜ ጌታ ኢየሱስ ብቻ እንጂ ሌላ ማን አለ ብላችሁ ፈልጋችሁት እሱ ራሱ እንኳን ዝም ያላችሁ መስሏችሁ ያውቅ ነበር? ጸሎታችሁ ያልተመለሰ ጩኸታችሁም ያልተደመጠ መስሏችሁ ያውቃል? በሕይወታችን አስከፊ የመሰሉ ቀናት የጌታችንን ረድኤት በፈለግን ጊዜ እሱ ስለኛ ይገደዋል ወይ? ያየናል፣ ይመጣልናል፣ ደግሞ ወደኛ ይመጣል። ወደ እኔ ቤት፣ ወደ እኔ ሁኔታ፣ ወደ እናንተ ሁኔታ ይመጣል። መጥቶስ ያሳርፈናል? ለእነዚህ ጥያቄዎች ምላሽ የሚሰጠን አንድ የወንጌል ክፍል ላይ መሰረት አድርገን ነው የዛሬ መልእክታችንን ማካፍላችሁ። አስቀድመን ግን ምንባቡን በጋራ እንድናነብ ስለምፈልግ የማርቆስ ወንጌል ምዕራፍ 6 ከቁጥር 45 እስከ 52 ያለውን ምንባብ ለመቆም የማንቸገር ከሆነ ለቃለ እግዚአብሔር ክብር ቆመን እንድናነብ ጋብዛችኋለሁ። የማርቆስ ወንጌል ምዕራፍ 6 ከቁጥር 45 ጀምሮ እስከ 52 ድረስ አብረን እናነባለን። እኔ የማነበው በተለምዶ ነባሩ ቅጂ የሚባለው ወይም ቀዳማዊ ኃይለ ሥላሴ ትርጉም ወይም በ1954 ዓመተ ምህረት የታተመውን ነው። ሌሎች ትርጉሞች ከሆኑ ምናልባት አነባበቡ ከእኔ ከማነበው ጋር አነባበቡ ነው ያልኩት ሊለያይ ይችላል፣ የቃላት ጣጣሉ ሐሳቡ እና እሱን አነባለው። ገጽ 34 በአዲስ ኪዳን ይገኛል። I mean 36። ወዲያውኑም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳ ገብተው ወደ ማዶ ወደ ቤተ ሳይዳ እንዲቀድሙት ግድ አላቸው። ካሰናበታቸውም በኋላ ሊጸልይ ወደ ተራራ ወጣ። በመሸም ጊዜ ታንኳይቱ በባህሩ መካከል ሳለች እሱ ብቻውን በምድር ላይ ነበረ። ነፋስ ወደፊታቸው ነበረና እየቀዘፉ ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባህር ላይ እየሄደ ወደ እነርሱ መጣ። ሊያልፋቸውም ይወድ ነበር። እነርሱ ግን በባህር ላይ ሲሄድ ባዩት ጊዜ ምትሃት መሰላቸውና ጮኹ። ሁሉ አይተውታልና ታወኩም። ወዲያውም ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ወደ እነርሱም ወደ ታንኳይቱ ገባ፣ ነፋሱም ተወ። በራሳቸውም ያለ መጠን እጅግ ተገረሙ፣ ስለ እንጀራው አላስተዋሉምና፣ ነገር ግን ልባቸው ደንዝዞ ነበር። ያነበብኩላችሁ ታሪክ እንደምታዩት አስደናቂም ነው፣ አስደሳችም ነው፣ አሰቃቂም ነው፣ አስፈሪም ነው። ደግሞ ድብልቅልቅ ያለ ነገር ነው በስሜታችሁ ላይ ጥሎ የሚያልፈው ስታነቡት። የሚደመድመው ግን በድል ነው። መጀመሪያ ምንድን ነው ልናደርግ የሚገባን በአስቸጋሪ የህይወት መንገዶቻችን ስናልፍ የሚለውን አንድ ሶስት ነጥብ ከማካፈሌ በፊት ታሪኩን ዳሰሳ ልንገራችሁ። እኔና እናንተ አሁን ያነበብነው በማርቆስ ወንጌል የሚገኘውን ታሪክ ነው። ይሄ ምንባብ ግን ሌላ ተጓዳኝ ንባብ አለው። ይሄ ታሪክ ማለቴ ነው። በማቴዎስ 14 ከቁጥር 22 እስከ 34 ላይ እና በዮሐንስ 6 ከ15 እስከ 21 ይገኛል። ይሄንን ሆነ ብዬ ነው የጠቀስኩት። በኋላ ላይ ለአንዲት ጉዳይ ስለምመዝ ነው ከዛኛው።
ታሪኩ ጌታችን ኢየሱስ ሁለት ዓሣና አምስት እንጀራ ባርኮ ቆርሶ ለደቀ መዛሙርቱ ከሰጠ በኋላ እነሱ ደግሞ ለነበረው ታዳሚ በሙሉ እንዳደሉ እንደተመገቡም የሚናገረው ተአምር የተካሄደበት ነው። አሁን ያለው ሁኔታ የተከሰተው ከአስደናቂ ተአምር ማግስት ነው። እንዲያውም ማግስት አልሆነም፣ የዛን ሁለት ምሽት ነው። ደቀ መዛሙርቱ በዚህ ተአምር ውስጥ ቢሳተፉም፣ ማለት ቢኖሩም፣ ተአምሩን አድርገዋል ማለት አይደለም፣ ቢያዩም ግን አንዳች የስሜት ለውጥ እንደነበረባቸው የሚያሳይ ዘገባ ማርቆስ አይነግረንም። ምግቡ ሲበረክት ተደሰቱም አይልም፣ ተደነቁም አይልም። ምን አይነት reaction እንዳሳዩ አናቅም። ይሄኛው ታሪክ ላይ ግን ምላሻቸውን ይነግረናል። እና ገርሟቸው ከነበረ በዛኛው አልተዘገበም። ስለ ምግቡ የሚናገረው ዘገባ ግን በደቀ መዛሙርቱ በኩል ምንም አይነት ስሜት እንደፈጠረባቸው ሳናቅ እዚህኛው ውስጥ እንገባለን። ከኋለኛው ታሪክ ጋር ግን የተያያዘ ነው። አላስተዋሉም ያንን ይላል። በምግቡ ላይ የተደረገውን አላስተዋሉም ነበረ ይላቸዋል። በኋላም ስናገር በመልእክቴ በጣም እንዲያግዝ በማርቆስ ወንጌል ውስጥ ደቀ መዛሙርቱ የተሳሉበት መንገድ፣ ይሄ የማርቆስ ምርጫ ነው። የሆነውን ማለት ትኩረት ያደረገበት ማለት ነው። ያልሆነውን ፈጥሮ ሳይሆን እሱ ትኩረት ካደረገባቸው ነገሮች አንዱ ደቀ መዛሙርት በማርቆስ ወንጌል ውስጥ ብዙ ጊዜ የማያስተውሉ፣ እምነት የጎደላቸው፣ የደነዘዙ ሆነው ይታያሉ። ከነዛ መካከል አንዱ ታሪክ ይሄ ነው፣ እነሱን የሚያሳይ። በሕይወት ውስጥ ስንጓዝ በሚያጋጥመን ውጣ ውረዶች ጊዜ ታዲያ ከዚህ ተነስተን በዚህ ታሪክ ውስጥ ልናውቃቸው የሚገቡ አንድ ሶስት ነጥቦች ይሄ ክፍል ያስተምረናል። በእነሱ ሕይወት ከሆነው ተነስተን ምንድን ናቸው እነዚህ ሶስት ነገሮች? አንደኛው በመንገድ የሚያጋጥመንን ዝርዝር ሳይነግረን ጌታ ወደሚፈልገው ሊልከን ይችላል። ደቀ መዛሙርቱ በዚህ ምንባብ ላይ እንዳየነው በገሊላ ባህር መካከለኛ ላይ ቦታ ሲደርሱ ከኃይለኛ ነፋስ ጋር ተጋፈጡ። ከማዕበል ጋራ ነው። ወደ መድረሻቸው ወደ ስኬት ቦታቸው መሄድ እንዳይችሉ ተደረጉ። ወደዚህ ቦታና ሁኔታ እንዴት ገቡ? ቁጥር 45 እንዲህ ብሎ ይነግረናል። ኢየሱስ ነው የላካቸው። ወዲያው ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳ ገብተው ወደ ማዶ ወደ ቤተ ሳይዳ እንዲቀድሙት ግድ አላቸው ነው የሚለው። ደቀ መዛሙርቱ ተመካክረው ወደ ቤተ ሳይዳ ብንሄድ ይሻላል ብለው አይደለም የተነሱት። ጌታ ነው ያዘዛቸው። ግድ አላቸው ይላል። ሂዱ አላቸው ማለት ነው። አዘዛቸው ማለት ነው። ወዲያውም ይላል። በእርግጥ ወዲያው በጣም ተወዳጅ የሆነ ተውሳከ ግስ ነው። በማርቆስ ወንጌል 41 ጊዜ ያህል ጥቅም ላይ ውሏል። በጠቅላላው በአዲስ ኪዳን 51 ጊዜ ነው ይሄንን ምንድነው adverb የምናገኘው። ዩተስ ይባላል። ማርቆስ ይወደዋል፣ ግን 41ዱን የወሰደው እሱ ነው። ወደ 80 ምናምን percent ማለት ነው። ለምን እንዲህ ያደርጋል? ተአምራቱን ድርጊቶቹን ወዲያው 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 ነው የሚያከታትለው። ራሱ ወንጌሉ ሊነግረን ሲጀምር የጌታችን የኢየሱስ ክርስቶስ ወንጌል መጀመሪያ ብሎ ዘው ይላል። ጌታ ኢየሱስ መወለዱን ሳይነግረን፣ አስቀድሞ ብስራቱ መምጣቱን ሳይነግረን፣ ልክ እንደነ ሉቃስ በቃ ቀጥታ የወንጌሉ መጀመሪያ ብሎ ነው የሚገባው። ወዲያው ወዲያው ይሄዳል። እንግዲህ ጌታ ኢየሱስ ወዲያውኑ አዘዛቸው። ከየትኛው ወዲያው? ቀድሞ ከተደረገው ድርጊት ቀጥሎ ወዲያው እንዲሄዱ ግድ አላቸው። ወደ ጀልባ እንዲገቡ፣ ወደ ማዶ እንዲሻገሩ። ይሄ በጣም ወሳኝ ነው። ወደ ማዶ እንዲሻገሩ፣ ወደ ቤተ ሳይዳ እንዲሻገሩ ግድ አላቸው። ቋንቋው አጣዳፊነትን የሚጠቁም ይመስላል። የሐሳቡ ተነሳሽነትም የመጣው በኢየሱስ ነው። እነሱ ፈልገው አይደለም። ወደ ቤተ ሳይዳ ለመሻገር በታንኳ ነው ደግሞ የሚሳፈሩት። ታሪኩ ሲጠናቀቅ ግን ያረፉት ጌንሴሬጥ ነው ይላል ቁጥር 53 ላይ። ለምን እንደዚህ ሆነ? ሁለቱም ከገሊላ ባህር ሰሜናዊ ዳርቻ ላይ የሚገኙ ቦታዎች ስለሆኑ ነው። ከጌታ ኢየሱስ አገልግሎት ማዕከል ከምትባለዋ ከቅፍርናሆም ደግሞ አቅራቢያ የሚገኙ ናቸው ሁለቱ። ከደቀ መዛሙርቱ ደግሞ ቢያንስ ሶስቱ የቤተ ሳይዳ ሰዎች ናቸው። እንድርያስ፣ ጴጥሮስ፣ ፊልጶስ ማለት ነው። ስለዚህ የሚያውቁት አካባቢ ነው። በገሊላ ባህር ላይ መሻገርም ለብዙዎቹ ደቀ መዛሙርት እንግዳ አይደለም። ያው እንደው በጣም እርግጠኛ እንዴት ሆንክ እንዳትሉኝ ነው እንጂ አብዛኛዎቹ ደቀ መዛሙርት ገሊላውያን ስለሆኑ የገሊላን ባህር ያውቁታል። አሳ አጥማጆች ስለነበሩ ደግሞ ብዙዎቹ በገሊላ ባህር ላይ የኖሩ ናቸው። ጌታ ኢየሱስ ደቀ መዛሙርቱን በችኮላ ለምንድን ነው የላካቸው ብለን መጠየቃችን አይቀርም። ዮሐንስ 6 ቅድም ከጠቀስኩላችሁ ተጓዳኝ ንባባት ዮሐንስ 6:15 ላይ እንደሚነግረን በጌታ ኢየሱስ ተአምራት የተደነቀው ሕዝብ ማለት ሁለት ዓሣና አምስት እንጀራ ባርኮ ቆርሶ 500 ወንዶች ማነው 5000 ወንዶች ሲደመር ብዙ ሴቶችና ሕፃናት ያልተቆጠሩ ተመገቡ። በዚህ ተአምር ምክንያት ህዝቡ በሞብ ተነሳ ማለት ነው። ብድግ ብሎ ኢየሱስን ነጥቆ ለማንገስ ፈለገ። ጌታ ኢየሱስ ከመሃላቸው ሹልክ ብሎ ወጣ። ምክንያቱ ይሄ መሆኑን ያ ፍንጭ ይሰጠናል ማለት ነው። ደቀ መዛሙርቱን ካሰናበተ በኋላ ኢየሱስ ሊጸልይ ወደ ተራራ ሄደ ይላል። ልክ ከዛው ጋር ያለውን ምክንያቱ ሊነጥቁት መሆኑን ማርቆስ አይጠቅስም። ወስደው በግድ ሊያነግሱት መሆኑን አልነገረንም። ግን ምክንያቱ እሱ ነው። ወደ ጸሎት ሄደ። ካሰናበታቸው በኋላ ሊጸልይ ወደ ተራራ ወጣ ይላል ቁጥር 46 ላይ። ጌታ ኢየሱስ መጸለዩን የሚናገሩ ብዙ ምንባባት በወንጌል አሉ። እኔና እናንተን ለማዳን ወደዚህ ዓለም የመጣው የዘላለም ቃል እግዚአብሔር ቃል እግዚአብሔር ወልድ ሰው በሆነበት ግብሩ በትስብእቱ በመካከላችን ሲያድር በዚህ ምድር ባገለገለበት አገልግሎት የያህዌ ሎሌ አገልጋይ ሆኖ ስለመጣ፣ ለአብ በፈቃዱ ስለታዘዘ፣ ደግሞም ሰው በሆነበት ግብሩ እኛን ስለሚወክል ጸሎት ይጸልይ ነበር። ወደ አባቱ ይጸልያል እና በምድራዊ አገልግሎቱ በጣም አስፈላጊና ወሳኝ ወቅቶች ላይ ለብቻው መጸለዩን የሚናገሩ ምንባባት አሉ። ግን በዚሁ በማርቆስ ወንጌል ብቻ ሌሎቹ ጋር ሳንሄድ ሶስት ጊዜ ተጠቅሰዋል። ወሳኝ የሆኑ ሁኔታዎች ላይ ጌታ ኢየሱስ ሄዶ ለብቻው ሲጸልይ አንዱ ምዕራፍ 1 ቁጥር 35 ላይ ነው። ብዙዎችን ከፈወሰ በኋላ አጋንንትንም ካወጣ በኋላ በሰዎች ውስጥ የነበሩ እርኩሳን መናፍስት ማን እንደሆነ አውቀው ነበረና ይላል። ስለዚህ እንዳይናገሩ ከልክሎ እሱ ወደ ጸሎት ሄደ። ሁለተኛው ለዓለም ኃጢአት ራሱን አሳልፎ ለመስጠት የመጨረሻዋ ቅጽበት በደረሰ ጊዜ በማርቆስ 14 ቁጥር 32 ላይ በጌቴሴመኒ የጸለየው ጸሎት ነው። ሶስተኛው ይሄ አሁን ያልነው ነው። ስለዚህ የሆነ ወሳኝ ነገር መኖሩን ያሳየናል። በምንባባችን ሊጸልይ የወጣው ወደ ተራራው፣ አማርኛችን ወደ ተራራ ነው ያለው በደፈናው፣ ግን መጽሐፉ የተጻፈበት የመጀመሪያ ቋንቋ አርትረስ ይባላል። ማለት article ስላለው the mountain ነው እና ሆነ ብሎ ማርቆስ ይሄን ብሏል። ስሙን አልነገረንም፣ ግን አንድ ነገር ማስተላለፍ እንደፈለገ መረዳት እንችላለን። እግዚአብሔር ሕዝበ እስራኤልን ለመምራት መርጦ የጠራው ሙሴ በዛ በተራራው በኮሬብ በሲና እግዚአብሔር ፊት እንደሄደ እንደወጣ ያንን በአስተጋብኦ ወይም ኤኮ እንዲያደርግ እንዲያስተጋባ አርጎ ነው ይሄን ያመጣው። የመጨረሻው ታላቁ ሙሴንን ጭምር የሚያስንቀው፣ ማለት ሙሴ የተናቀ ነው ማለት ሳይሆን በመብለጡ ምክንያት ሙሴን ፊተኛ የሚያደርገው፣ አገልግሎቱን ፊተኛ አድርጎ የሚተወው የኋለኛው ኪዳን ባላደራ መስራች ኢየሱስ ወደ ተራራው ወጣና ቋሚ የሆነ ከሙሴ የሚበልጠው የእግዚአብሔር ልጅ ኢየሱስ ከአባቱ ጋር ቋሚ የሆነ ህብረት እንዳለው ማሳየት ፈልጓል እና በሚያስገርም መንገድ ነው መልእክቶቻቸውን የሚያስተላልፉት ወንጌላውያኑ። እና ሊጸልይ ወደዛ ወጣ። ደቀ መዛሙርቱንስ ወደ ቤተ ሳይዳ እንዲሻገሩ አዘዛቸው። ግን አሁን የነሱ ጉዳይ ነው የሚያሳስበን፣ ምንባቡም የሚነግረን በጉዟቸው መካከል ምን እንደሚገጥማቸው ዝርዝሩን ሳይነግር ላከ። የተናገራቸውን ቃል ብቻ ይዘው እንዲቀጥሉ ይፈልጋል ማለት ነው። እንዲሻገሩ አለ። ይሄ እኮ በቃ ወጣ ከሱ፣ መሻገራቸው አይቀርም። ዝርዝሩን ግን አያውቁትም። በመሀል ላይ ማዕበል እንደሚነሳ፣ ታንኳቸው እንደምትቸገር፣ ለመቅዘፍ እንደሚያቅታቸው፣ በፍርሃት እንደሚዋጡ አልተናገራቸውም። ተመሳሳይ ነገር ነው በህይወት ውስጥ ስናልፍ እኔና እናንተም የሚገጥመን። አብሮን እንደሚሆን ቃል ገብቶልናል። እንድንቀጥል እንድንሄድ ለሆነ አገልግሎት ለሆነ ዓላማ እግዚአብሔር ልኮናል። በህይወታችን ውስጥ የጀመረው አለ። በግላችን እንደ ቤተሰብ የጀመረው አለ። በቤተ ክርስቲያን የጀመረው አለ። ባለንበት ማህበረሰብ ውስጥ በአንተም በአንቺም ለመስራት በእኔ የጀመረው አለ። የምናውቀው የሰማነው በህይወት ያስጀምሮናል የምንለው ግን የምንፈተንበት በመሃል ዝርዝሩን አናውቅም። ወሳኙ ጥያቄ ከፍጻሜው እንደሚያደርሰን አምነን እንቀጥላለን የሚለው ነው። እንድንከተለው ያዘዘን ጌታ ከፍጻሜ እንደምንደርስ ስለሚያውቅ ነው። የእምነት እንዲሆን ጉዞ በዝርዝር መረጃ ላይ የተሞላ ሳይሆን የእምነት እንዲሆን፣ የማያቋርጥ በሱ ላይ ያለ መደላደል ዕለታዊ እንዲሆን፣ ወትሮዋዊ እንዲሆን።
ይፈልጋል። በመንገድ የሚያጋጥመን ሁሉ በዝርዝር አልተነገረንም። መሻገራችን ግን የታመነ ነገር ነው። አብርሃም ከኡር ከለዳውያን ውጣ ተብሎ ወጣ። በመንገድ የሚያጋጥመውን ዝርዝር ሁሉ አሁን ቅድም እዚህ ሲናገሩ ወንድሞች እዚህ እያሳዩን ነው። ህንፃውን ምን እንደሚመስል በጨረፍታ እንኳን እኮ አየነው፣ ግን አሁን የለም መሬት ላይ። አሁን እርግጠኛ ነኝ የሆነ አንድ blueprint የሚሉት ነገር ሁሉ አለ፣ እሱ ሁሉ ይኖራቸዋል። ልክ እንደዚህ የህይወት መንገዳችን ጥንቅቅ ብሎ ተጽፎ በየትኛው ጋር በምን አይነት angle ምን እንደሚደርስብን ተብሎ አልተጻፈ፣ አልተነገረንም፣ አናቀውም። ለዚህ ነው አብርሃም በእያንዳንዱ መንገድ ውስጥ ቋሚ የሆነ የመጻተኝነት ኑሮ ምልክት ድንኳኑን ይዞ ከእግዚአብሔር ጋር ያለው የእምነትና ጥብቅ ቁርኝት ምልክቱን የአምልኮ ምልክቱን መሰዊያውን እየሰራ በየዕለቱ ይጓዝ ነበረ። ከአንድ ቦታ ወደ ሌላ ቦታ ፈቀቅ ይላል። የተናገረውን ግን ያውቃል። ለማረጋገጥ ዕብራውያን 11 በግልጽ እንደዚህ ይላል፣ ወዴት እንደሚሄድ ሳያውቅ ወጣ ይላል። አንድ ሰው ወዴት እንደሚሄድ ሳያውቅ አይወጣም። እኔ በማለዳ ተነስቼ ወደዚህ ስመጣ ባለቤቴና ልጆቼ ሲሸኙኝ የት ነው ዛሬ? በእርግጥ ዛሬ አይደለም የነገርኳቸው፣ የዛሬ ቀደም ብለው ያውቃሉ የቀን ውሎዬን። እንደው እንበልና የት እንደሚሄድ አላውቅም ብላቸው ያው ዘመድ ወዳጅ ጋር መደወል አይቀርም። ምን ግር መሰኘታቸው አይቀርም። ምን ሆነሃል ነው የሚባለው። አብርሃም የት እንደሚሄድ ሳያውቅ ወጣ። ወዴት እንደሚሄድ አያውቅም እንጂ የሚወስደውን አያውቅም ማለት አይደለም። እግዚአብሔርን ያውቃል፣ የሚወስደውን ያውቃል። ሕዝበ እስራኤል ወደ ተስፋይቱ ምድር እንዲወጣ ታዘዘ፣ ወደ ከነዓን ማርና ወተት ወደምታፈሰዋ። የ40 ዘመን ጉዞ ይሆናል ብሎ ግን አልነገራቸውም። በመንገድ የሚያጋጥማቸው ዝርዝር ሁሉ የለም። የመሪባ ክርክር አልተጻፈም፣ ቀድሞ አልተነገራቸውም። ሲደርሱ ነው ያዩት። ብዙዎቹ በምድረ በዳ እንደሚወድቁ፣ ሁለት ሰው ብቻ እንደሚደርስ አላወቁም። እንደሱ ነው ወንድሞቼና እህቶቼ ሆይ። በግልም ዮሴፍ ህልሞቹ ውስጥ በወንድሞቹ ሲሸጥ አላየም። የወንድም መገለልን አላየም። ነግሯቸው ድጋሜ ሌላ ቀን ሄዶ የሚነግራቸው ምን እንደሚያመጣ ጦሱን እንኳን አላወቀም። መጣል እንዳለ፣ መወርወር እንዳለ፣ ፊት መንሳት እንዳለ፣ በመልካም ሊያናግሩት አልቻሉም። ጠሉት፣ ይብሱኑ ጠሉት፣ እጅግ ጠሉት፣ ቀኑበት። እነዚህን አያውቅም። ለጽድቅ ቆሞ ወደ ወህኒ መውረድ በመሃል እንዳለ አያውቅም። በ20 ብር በወንድም ተክዶ መሸጥ እንዳለ ቀድሞ አያውቅም። ህልም ውስጥ ይሄ የለም። ህልም ውስጥ በቃ የእሱ ነዶ ቆሞ የእነሱ ነዶ ሲሰግድ ነው ያየው። ጨረቃና ከዋክብት ሲሰግዱ ነው ያየው። ሌላ አላየም። እያንዳንዱ unfold ያረ በሄደ ቁጥር፣ በተጓዘ ቁጥር፣ ከጌታ ጋር በሄደ በዋለ ባደረ ቁጥር እየተገለጠ እየተተረተረ unpack እያደረገ ነው የሄደው። እንደሱ ነው ህይወት፣ እንደዚህ ነው። በእያንዳንዷ ቅጽበት ውስጥ ግን እግዚአብሔር ከሱ ጋር ነበረ። ቃሉ እስኪመጣለት ድረስ የሚያልፍበት ውርጅብኝ ቀድሞ በዝርዝር አልታወቀውም። ትንሹ የፍሬ ዛፍ እየተነደፈም በቀስተኞች እየተቸገረም ግን ቀስቱ ጸና፣ አልወደቀም። እንደርሳለን። በመንገድ ባይነገረንም ዝርዝሩ የምናውቀው በአስቸጋሪዎቹ ወቅት ጌታ አብሮን ሲሻገር ሲያሻግረን ነው። በሁሉ ውስጥ ህልማችንን መፈጸም የሚችል እግዚአብሔር አለ። ስለዚህ ይሄ ታሪክ የሚነግረን አንዱ ትልቁ እውነት ይሄ ነው። በህይወት ውስጥ አስቸጋሪ ሁኔታዎች በገጠሙን ጊዜ መገንዘብ ያለብን ጌታ ሂዱ ብሎ የላከን ስህተት ስለሆነ አይደለም። ሳንሰማ ስለቀረንም አይደለም። ተወናብደን ስለሆነ አይደለም። ተወናብጄ ይሆን እንዴ? አልሰማሁ ይሆን እንዴ? መስሎኝ ነበረ እንዴ? እናመነታለን እንደሚለው ጳውሎስ ልናመነታ no። አንደኛው እሱ ነው። ሳይነግረን ሊልከን እንደሚችል ግን አብሮን እንደሚሆን። ሁለተኛው በችግር ውስጥ ስንገባ የሚያየን በክብር ይመጣልናል። ይመጣል ብቻ አይደለም ያልኩት፣ ይመጣልናል ነው ያልኩት። ይሄ ቃል ራሱ በራሱ በጣም አስፈላጊ ነው። መጣና መጣለት የተለያየ ነው አይደል? ለሱ ሲል መጣ፣ ለሷ ሲል መጣ እንደማለት ነው አይደለም? ይመጣልናል።
ምንባብ ውስጥ ነው ያገኘሁት፣ አካፍላችኋለሁ። ቁጥር 47 ነው። በመሸ ጊዜ ታንኳይቱ በባህር መካከል ሳለች እርሱ በምድር ብቻውን ነበረ። እሱ ብቻውን በምድር ላይ ነበረ ይላል። በመሸ ጊዜ ተናግሯቸው ተሻገሩ ካለ በኋላ በመንገድ መሸ። ማታ ላይ ነው። ከትልቅ ተአምር በኋላ ነው የመጡት። ግን አረፍ ብላችሁ ጠዋት ሂዱ አላለም፣ ወይም አብረን እንሻገር አላለም። ብቻቸውን በመሸ ጊዜ አጥርቶ ለማየት አመቺ ባልሆነበት ጊዜ በዘመናዊው ዓለም እንደሚደረገው ዘመናዊ የባህር ላይ ጉዞን የሚያግዙ መሳሪያዎች ባልነበሩበት በዛ ጊዜ በጨለማ ሁኔታውን እንዴት እየከበደ እና ለብቻቸው መሆኑን ለምንድን ነው የሚነግረን? ቁጥር 47 እሱ በምድር ላይ ለብቻው ነበረ ይላል። እነሱ ግን በባህር ላይ ነበሩ። በባህር ላይ ኢየሱስ በምድር ላይ፣ እነሱ በባህር ላይ። ነገሩን ሲያስቡት እንዲህ ቢሆን ይሻላል የሚያስብል፣ እሱ በባህር ላይ ቢሆን እነሱ በምድር ላይ ቢሆን ይሻላል፣ ምን ነው እግሬን በቆረጠው ከሱ ጋር በቀረሁ ኖሮ የሚያስብል ማለት ነው። የደረሰባቸው ነገር ለብቻው ነበረ። እነርሱ በባህር ላይ ነበሩ። በታንኳቸው ላይ ሆነው በባህር ላይ ነበሩ። ቅድም እንዳልኳችሁ በባህር ላይ መጓዝ ለእነዚህ ሰዎች ለብዙዎቹ እንግዳ አይደለም። የመጀመሪያቸው አይሆንም። ምናልባት አንዳንዶች አይሆኑ ይሆናል፣ አላቅም። እንዴ ማቴዎስ ቀራጩ አለ አይደለም እንዴ ብትሉኝ እኔ መልስ የለኝም። በባህር ላይ ይጓዝ አይጓዝ አላቅም። ግን ለብዙዎቹ እንግዳ አይደለም ይሄ ቦታ። በባህር ላይ በጀልባ በታንኳ መቅዘፍ ለእነሱ እንግዳ ነገር አልነበረም። መረዳዳትም ደግሞ ይችላሉ። አንዱ ቢደክመው ሌላው ይረዳል። የባህር ጉዞን ያውቃሉ። ይሁን እንጂ በታላቅ ጭንቅ ውስጥ የከተታቸው ችግር እንደገጠማቸው ይነግረናል። ምን ነፋስ ይላል ከፊታቸው ነበረ። ወደፊት እንዳይሄዱ፣ ወደ ቤተ ሳይዳ እንዳይሻገሩ፣ ወደ የብስ እንዳይደርሱ የሚያግድ የባህር ሞገድ። ቁጥር 48 ነፋስ ከፊታቸው ነበረ፣ ወደፊታቸው ነበረ። አማርኛችን በጣም against ማለት ነው። Contrary to ማለት ነው። ከአንድ ነገር በተጋፍጦ ማለት ነው። ይሄ ነፋስ እነሱን በሚያግዝበት አቅጣጫ ሳይሆን በሚቃወማቸው አቅጣጫ እየቀዘፉ ሲጨነቁ አይቶ ቁጥር 48 ከሌሊቱ በአራተኛው ክፍል በባህር ላይ እየሄደ ወደ እነርሱ መጣ፣ ሊያልፋቸው ይወድ ነበር ይላል። ነፋሱ ከለከላቸው። ከፊት ለፊት ቆመ ማለት ነው። ተገዳደራቸው ማለት ነው። አትቀዝፉም፣ ብትቀዝፉም አትነዱም፣ ብትታገሉም አትሻገሩም አለ። በጥንቱ ዘመን የነበረ አንድ ደካማ ጀልባ ላይ የነበሩ ሰዎች 12 ሐዋርያት በባህር ሞገድ ተገቱ። ማዕበል ገታቸው። ጥረታቸውን የሚያደናቅፍ፣ ልፋታቸውን መና የሚያስቀር ማዕበል መቅዘፍ ተቸገሩ ይላል። ዋነኛው ነገራቸው ተመታ ማለት ነው። በባህር ላይ ለመጓዝ በጥንቱ ዓለምም ይሁን በየትኛውም ጊዜ በባህር ላይ የሚሄድ ነገር የሚሄድበት አንዱ ሚስጥር መቅዘፍ ስለሚችል ነው። Law of buoyancy ን ተጠቅሞ መቅዘፍ ከቻለ ነው የሚሄደው። ትልቅ ይሁን ትንሽ ይሁን መቅዘፍ አቃታቸው። በቃ እኮ ጉዞ ቆመ ማለት ነው። አደጋ ላይ ወደቁ ማለት ነው። ሊጠፉ ይችላሉ ማለት ነው። ሊሰጥሙ ይችላሉ ማለት ነው። በባህር ላይ የሚደረግ ጉዞ ስጥመትን ተቋቁሞ መሄድ ነው እና ታንኳቸው እንዳትሰጥም ያደረጉት ጥረት በማዕበሉ ምክንያት አልተሳካም። ሳይሰጥሙ መጓዝ አያችሁ፣ ይሄ መቀጨት ማለት ነው። የራእይ መቀጨት ማለት ነው። ይሄ ይሆናል ተብሎ ሲጠበቅ እንዲህ አልነበረም። እዚህ ሰው ውስጥ የምንጠብቀው ምን ያረጋል ሲባል ሰምታችሁ አታውቁም? ድንገት ነው እኮ እንዲህ ሆኖ የቀረው። እና የእነዚህ ሰዎች እድል እንዲህ ሊሆን ነው። ተከትለው መጥተው የባህር ሲሳይ ይሆናሉ፣ የማዕበል ሲሳይ ይሆናሉ። ታንኳቸው እንዳትሰጥም ያደረጉት ጥረት በማዕበሉ ምክንያት አልተሳካም። ስለዚህ ተጨነቁ ይላል።
ባሳኒዞ የሚል ቃል ነው። ይሄን ቃል በሌሎች የአዲስ ኪዳን ምንባባት ላይ torment ተብሎ ተተርጉሟል። ስቃይ ወይም torture፣ ብርቱ የሆነ ሞገደኛ ስቃይ፣ መከራ። ዝም ብሎ አይ እንደው በጣም ተቸገርን አይነት አይደለም። የሚያረጉት ግራ ገባቸው፣ ተጨነቁ። ሰው ናቸው። ሌሊቱ ደግሞ ገፍቶ አራተኛው ክፍል ድረስ ሄዷል። በእኛ ሰዓት አቆጣጠር ከ9 ሰዓት በኋላ ማለት ነው። ዓይን ቢወጉ ያሳየ መከራው ብርታት እንደሚለው ማለት ነው። ተወዳጁ ሰንበት እንደሱ የሚሆንበት ጊዜ ይህ ሁሉ ሲሆን ይላል ታዲያ ማርቆስ አያቸው ይላል። ሲጨነቁ አያቸው የሚል ቃል አለ። አያቸው፣ ነፋስ ወደፊታቸው ነበረና እየቀዘፉ ሲጨነቁ አይቶ ይላል። እና ምን ማለት ነው ይሄ አይቶ? ታዘባቸው ማለት ነው። ለዚሁ ነው እኮ አንዳንድ ቀን ድንገት ይነሱና ውጥር ውጥር ይላሉ። እንደው ሄደው ለማለት ነው ማለት እንደሱ ይባላል እኮ አይደለ? እንደው በቃ ለያዥ ለገራዥ አቅቶ ነበር እሱ ይኸው እንትን ውስጥ ገባ እንደሚባል ለትዝብት አይደለም። በንፋሱ ኃይል ምክንያት የነሱ ትግል ከንቱ ሆኖ መቅረቱን የሚያስጨንቃቸውን ደቀ መዛሙርት አየ። አንዳንድ መተርጉማን ምን ብለዋል? ተራራው ላይ ስለነበረ እሱ በባህሩ መሃል ላይ ደርሰው ንፋሱ አግዷቸው ተራራው ላይ ሆኖ አያቸው ማለት ነው ይላሉ። ሊሆን አይችልም ልል አልችልም። ሊሆን ይችላል፣ ግን እንደሱ አይደለም። አያቸው እንጂ የትም ሆኖ ማየት የሚችለው አያቸው እንጂ አያቸው። እሱ ማንም ስለ ሰው ሊነግረው አያስፈልገውም። እሱ በሰው ያለውን ያውቅ ነበር፣ በሰው ልብ ያለውን ተብሏል። እውነት ነው። በመዋዕለ ሥጋዌው ኢየሱስ በትስብእቱ ከትንሣኤው በፊት በአንድ ቦታ በስጋ ካለ ሌላ ቦታ አይሆንም። ግን በአምላክነቱ ሁሉን የሚችል ነው። የዘላለም ጌታ ነው። ቃል ስጋ ሆነ ተባለ እንጂ ቃል ወደ ስጋ አይደለም የተለወጠው። ሰው መሆንን ገንዘቡ አረገ የዘላለም አምላክ። ስለዚህ አያቸው፣ ተረዳቸው እና ጉዳቸውን አያለሁ አይነት አይደለም፣ የርኅራሄ ነው ይሄ እይታ። ለምን ውጤቱ ነው የሚነግረኝ። ብድግ ብሎ መጣ። ቀጥሎ ርኅራሄ ነው። በእምነታቸው ብርቱ ስለነበሩ ሳይሆን፣ በማስተዋላቸው ብርቱ ስለሆኑ ሳይሆን፣ ሁሉን የሚችል ስለሆነና ስለ እነርሱ ግድ ስለሚለው አያቸው። አይ ሲንገላቱ አየ፣ ሲጨነቁ አያቸው። ይሄ እቺ አያቸው እሱ ሲያይ ዝም ብሎ ማየት እንዳልሆነ መጽሐፍ ይነግረናል። ሌላው ቢቀር በወንጌል የናይኗን ሴት መበለት ታስታውሳላችሁ አይደለም? የናይን ልጇ የሞተባት መበለት ናት። አንድ ወንድ ልጅ አላት፣ እሱም ሞተ። እና ጌታ ኢየሱስ ከአንድ ትልቅ ተአምር በኋላ ወደ ናይን ከተማ ደቀ መዛሙርቱን አስከትሎ ሲመጣ ሌላ ደግሞ የሕዝብ ማዕበል ተጠራርቶ ወደ ቀብር ሬሳ አወጡ ይላል። ከከተማይቱም ሬሳ አወጡ ሲል በሩ ላይ ተገናኙ። ኢየሱስ እዛ ጋር ሲደርስ እንግዲህ ምርጫ አለ። አስከሬን ተይዞ ሲወጣ በአይሁድ ባህል፣ እኛም ጋር ብዙ ቦታ ያለ ባህል ነው ይሄ። አስከሬን ተይዞ ሲኬድ በአንጻሩ የሚያልፍ ሰው ዝም ብሎ ጥሶ አይሄድም። በባህሉ ምን ያደርጋል? ቢያንስ ቆሞ አንደኛው ምርጫው ያሳልፋል፣ እስኪያልፍ ይጠብቃል። ያኛው አንደኛው ዝም ብሎ ጥሎ መሄድ ይሄ እሱ በቃ ከባህልም ከምንም ውጪ ነው፣ አልጠቅሰውም ማለት ነው። አንደኛው ቆሞ ማሳለፍ ነው። ሁለተኛውስ ትንሽ መሸኘት ነው ቀባሪውን፣ ወይም ደግሞ ሶስተኛው ቀብሩ ቦታ ድረስ ተከትሎ ሄዶ መቅበር ነው። ጌታ ኢየሱስ ይሄን ሶስቱንም አይደለም ያደረገው። ምን ይላል? ያቺ ሴት ልጇን የተወሰደባት፣ ሞት የነጠቃት፣ ሞት ሁሉንም ክብሯን የወሰደባት ሴት እንዴት እንደምታሳዝነኝ! እንደ አይሁድ የለቅሶ ባህል እገምታለሁ። ማቅ ለብሳ ይመስለኛል። አመድ ነስንሳ ይመስለኛል። ባዶ የመጨረሻ ተስፋዋን በመቃብር አትማ ልትመለስ አልቅሳ የገር ምንም እምባ የቆመ አይን ይመስለኛል። እና ምናልባት ሙሾ የተለመደ ስለሆነ ሙሾ አውጪዎች እያወጡ ይሆናል። እና በዚህ መሃል ልክ ኢየሱስ ሲደርስ እንዲህ ነው የሚለው፣ ኢየሱስ አያት የሚል ቃል አለ። ከዛ አያትና እንዴት የምታሳዝን ሴት ናት አለ አይደለም የሚለው፣ ራራላት የሚል ቃል አለ። አያት፣ ከዛስ ራራላት። በቀጥታ ሌላ ንግግር አላረግም። ሄዶ ቃሬዛውን ነካ ይላል። በቃ አየ፣ አያቸው። ከዛስ ተነስቶ መጣ። የሚገርመው ነገር አየ፣ ተነስቶ መጣ። እግዚአብሔር የተመሰገነ ይሁን። ሲያየን በቸርነቱ ነው፣ በርኅራሄው ነው፣ በአባታዊ ፍቅሩ ነው። የወደቀውን የተሰበረውን እምባ የበረታበትን ለማጽናናት ለማንሳት የሚያይ አምላክ አለ። በረድኤቱ ከመከራ የሚታደግ የሚመጣ ክብር ለእርሱ ይሁን። ሲያይህ እየራራልህ ነው። ሲያይሽ እየራራ ነው። በቃ አንደኛውን ይጠናቀቅ፣ ወደ መቃብር እየሄደ ነው፣ ላይቀርለት ሊል አይደለም። የነበሩበትን የሚያየው ኢየሱስ ወደ ተጨነቁ ደቀ መዛሙርት መጣ ይላል። አየ፣ መጣ። ወዴት? ወደ እነርሱ መጣ ይላል። አያችሁ፣ መጣ ብቻ አይደለም፣ ወደ እነርሱ መጣ። መጣላቸው ማለት ይሄ ነው። ወደ እነርሱ መጣን በአንድ ቃል ሲገለጥ በአማርኛ መጣላቸው ይባላል። ካለበት ሆኖ ነፋሱን ሊያዘው አይችልም ነበር? ይችላል። ምን አቅቶት? ደግሞ አርጎት ያውቃል እኮ። ያ መቶ አለቃ ምን አለው? እኔ ቤት አንተ አትገባም፣ ሰውነቴን አንተ እንደሚገባ እንኳን አልቆጠርኩትም። እኔ ቤት አንተ ልገባ አያስፈልግም። እኔ እንኳን የወታደር አለቃ ነኝ፣ ከበታች አሉኝ፣ ከላይም አለቃ አለኝ፣ ለእሱ እታዘዛለሁ። ሂድ ስለው የሚሄድ ና ስለው የሚመጣ አይደለም ወታደሬ። ለአንተ ምን አቅቶ ነው? እዚሁ ሆነ ቃል ብቻ ተናገር፣ ብላቴናዬ ይፈወሳል አለ። እንደ እምነትህ እንደ ቃልህ ይሁንልህ አለው። ብላቴናው ያን ቀን ያንኑ ጊዜ ዳነ። ካለበት ማዘዝ ይችላል። ከዚህ በላይ ግን እንዲያውቁ ፈልጓል። አመጣጡን ተመልከቱ። በባህሩ ላይ እየሄደ ይላል። አንዳንድ ጠርጣራዎች እና ለዘብተኞች፣ ጠርጣራዎች የምለው skeptics ማለቴ ነው። እና ለዘብተኞች የሚሉት አለ፣ optical illusion ነው የሚሉት አለ። ይሄ የእይታ መዘበራረቅ ወይም ቅዠታዊ የሆነ ይሄ ዝም ብሎ ያየን የሚመስለን አይነት። አንዱ አንድ ጊዜ እንዳለው ማለት ነው፣ ተነስ ሃሌሉያ አለ ከጸሎት በኋላ፣ ቦታው ሁኔታውን አልጠቅስላችሁም። ከዛ እዛ ከነበሩ ጸሎቱ ላይ ከነበሩ መካከል ከልዬ ምን ነው ሲል የሆነ ነገር አይቼ ምናምን አለ። እና እኛም ደስ አለን፣ የሆነ ነገር ካየማ የምንካፈለው አለ ብለን። ሃሌሉያ ምን አየ ሲባል ይገርማችኋል የሆነ እንደ ሰማያዊ፣ ቀይ፣ አረንጓዴ ዶቃዎች እንዲህ እንዲህ አሉ ሲል ከእህቶች እዛ ከነበሩ ጸሎት መካከል አንዷ እከልዬ የተንበረከክ ጊዜ አይኔን እጅህ ላይ ተጭነው ነበር እንዴ? ይሄ ጥብርብር የሚለን አለ አይደለም? ልጅ ሆነን እኮ እናደርጋለን። ጫን አድርገን ብዥ ጥርዥ ይልብናል። ሰማያዊ፣ አረንጓዴ ምናምን እንደ ይሄ illusion ነው። ወይም ደግሞ አንዳንድ ነገር ሰዓሊዎች ይስሉና እስቲ እዩ ይሉናል። እኛ ስናየው የሳሉትን ሳይሆን ሌላ ነገር እናያለን ውስጡ። ይሄ ነው አይደለም፣ ዋናው ይሄ ነው ይላሉ። Illusion ማለት ነው። አለ የ optical illusion እንትኖች በየ platform ኡ ልታዩ ትችላላችሁ። እና እነዚህ ሰዎች አራተኛው ክፍል ላይ ከሌሊቱ ስላሉ ጭጋጋማ ስለሆነ ሁኔታው በባህሩ ላይ mist ይሄ እንትን ውጭ ምንድን ነው የሚባለው ጉም ነገር ከጉም የሚያንሰው ስለሚነሳ እሱ ደግሞ ወዲያ ሆኖ ባህሩ ዳርቻ ቆሞ እንዲህ ሲመላለስ እየመጣ መስሏቸው ነው ማለታቸው ይላሉ። ወይም ደግሞ sandbar ማዕበል ሲፈጠር አንዳንድ ጊዜ አሸዋውን ወደሆነ ቦታ ይጠርገውና ስለሚከምረው እንደ ድልድይ ነገር ይሆናል እና በሱ ላይ ሲመጣ ነው የመሰላቸው አይደለም። በባህር ላይ መሄድ የሚችል ከእግዚአብሔር ሌላ ማን ነው? ኢዮብ 9 ቁጥር 8 ላይ እንዲህ ይላል፣ ሰማያትን ብቻውን ይዘረጋል፣ በባህሩም ማዕበል ላይ ይረግጣል ይላል። በባህር ላይ መርገጥ የሚችል አምላክ ብቻ ነው። እነዚህ ሰዎች በሌላ ጉዞ ወቅት ተአምር አይተዋል። ማዕበልን ጸጥ ሲያሰኝ ግን ታንኳቸው ውስጥ ሆኖ ነው።
ቀስቅሰው አስነስተውት ገሰጸው ይላል። ማዕበሉን ገሰጸው፣ ጸጥ አለ። ስለዚህ ሞገድ በተነሳበት የጭንቃቸው ምክንያት ላይ ግን አሁን ሌላ ነገር እንዲያዩ ፈለገ። ራሱ ማዕበሉን መርገጥ የሚችል ማን ነው? ማዕበሉ ከእግሩ በታች ነው። የማይረግጠው ማዕበል የለም። እሱ ወደ እነሱ መጣ። ምን እየሆነ? በቀጥታ እየረገጠ ነው የሚለው፣ እየተራመደ፣ እነሱን ያወከውን እየረገጠ ከእግሩ በታች ነው። ደመና የእግሩ ትቢያ የሆነለት እሱ ማዕበል ከእግሩ በታች ነው። ዓለማት በቃሉ የጸኑለት እሱ ማዕበል ከእግሩ በታች ነው። እየረገጠ መጣ። ግን የሚገርም ቃል አለ ቀጥሎ ምን ይላል? ሊያልፋቸው ይወድ ነበር ይላል። ወደ እነርሱ መጣ፣ በባህሩ ላይ እየተራመደ መጣ። ግን ሊያልፋቸው ይወድ ነበረ። Would have passed them by ማለት በጎን እነሱ እዚህ ታንኳው ላይ እንደተሳፈሩ በሚያስጨንቀው ማዕበል ታንኳዋ እየተንገላታች መቅዘፍ ተስኗቸው ከምሽቱ አራተኛው ክፍል በፈሩ በተጨነቁ ባቃታቸው ሰዓት መጣ። መጥቶ ግን በጎን በእነሱ ጎን ሊያልፋቸው ነበረ። ሊያልፋቸው ይወድ ነበረ። ይሄ በጣም ጥያቄ የሚያስነሳ ነገር ነው። ወደ እነሱ ከመጣ ለምን ያልፋቸዋል? የባህሩ ማዕበል እያናጠረ ለምን ያልፋቸዋል? እንደ ሻርክ ቀርጥፎ የሚጥለው ሞገድ ከቧቸው እያለ የባህር ላይ ጉዞ ላይ አስፈሪ ነገሮች አንዱ ሻርክ ነው። ሌላው ስጥመት ነው። በማዕበል መስጠም ነው። ማዕበል የሁለቱም ውጤት ተመሳሳይ ነው። ነፍሳቸውን ለማትረፍ በታንኳ ላይ ሆነው ለማለፍ ተቸግረው ለመቅዘፍ ተስኗቸው፣ ግን በዚህ መሃል ኢየሱስ መጥቶላቸው ሳለ ለምን ያልፋቸዋል? ሊያልፋቸው ነበር በእርግጥ ከሆነስ ለምን ታዲያ የመጣው ለምንድን ነው? እንደምናችሁ ወዳጆች፣ ጉዞ እንዴት ይዟችኋል? እየበረታችሁ ነው ወይ? ምን አጋጠማችሁ ሊላቸው ነው? ከዛ በቃ አልፎ ሊሄድ እና ሊያልፋቸው ብሎ ድንገት ተመልሶ ነው። በሉ እንግዲህ መልካም ምሽት፣ ከቻላችሁ ማዶ እንገናኝ ሊላቸው ነው። ሊያልፋቸው ነበር። በቃ ኢየሱስ ለዚሁ ነው የመጣው። የተለያዩ ሀሳቦች ተሰንዝረዋል በዚህ ምንባብ ላይ። አንዳንዶች እምነታቸውን ለመፈተን ነው ይላሉ። በተናገራቸው ቃል ላይ አምነው ሲመጣ መሞከራቸው እንዲያዩ ነው ይላሉ። ሌላ ሌላም ይላሉ። ከሁሉ የተሻለው ግን እኔ እንደሚመስለኝ የቅዱሳት መጽሐፍት ትርጓሜ ውስጥ መርሆች ውስጥ አንዱ ቅዱሳት መጽሐፍትን በቅዱሳት መጽሐፍት መፍታት ይባላል። Interpreting scripture by scriptures የሚባለው ማለት ነው። ስለዚህ እንዲህ አይነት ነገር መጽሐፍ ቅዱስ ተናግሮ ያውቃሉ። ያው ግን እሱን ለመረዳት ወደ ብሉይ ኪዳን ሄጄ ነው የምጠቅሰው ሁለት ምንባባት እና ከላይ ኢዮብ ያለውን እንዳረሱ ሁለቱን ንባባት ስል ኢዮብን ማለት እሱን እንዳንረሳ ብያለሁ። ማዕበል ረጋጭ እግዚአብሔር ነው። ማዕበልን መርገጥ የሚችል እግዚአብሔር ብቻ ነው። ይሄ በአይሁድ እምነት የጸና እውነታ ነው። በብሉይ ኪዳን ውስጥ ታዲያ የማይታየው እግዚአብሔር ማለት እግዚአብሔር የማይታይ ነው። ማንም ሊቀርበው የማይችል ብርሃን የሚኖር ነው። ከቶ ያየው የለም። ይሄ የጸና እውነታ ነው። እግዚአብሔር ራሱን ገልጧል እንጂ እግዚአብሔርን ሙሉ በሙሉ ያየ የለም፣ አይኖርም። ነገር ግን እግዚአብሔር በተለያዩ መንገዶችና ሁኔታዎች ለሰዎች በሚታይ ሁኔታዎች ወይም መንገዶች የተገለጠባቸው ኩነቶች ግን አሉ። እነዛን የቅዱሳት መጽሐፍ ተማሪዎች ቴዎፈኒ ይሏቸዋል። ከሁለት የግሪክ ቃል የተወሰደ ነው። ፌዎስ እግዚአብሔር ነው። ፎኔሮስ ደግሞ ማሳየት፣ መግለጥ ወይም መከሰት ማለት ነው። Okay። ስለዚህ theophany ማለት የማይታየው እግዚአብሔር በራሱ ሉዓላዊ ፈቃድ አነሳሽነት በሚታይ መንገድ ለሰዎች በሆነ ሁኔታ ሲገለጥ ማለት ነው። Theophany የምንለው it is a visible manifestation of the invisible God with God initiated encounter። አሁን ያ encounter እግዚአብሔር ነው። ሰዎች በዚህ መንገድ በቃ ስላሉ አይደለም የሚገለጠው። እሱ በሚፈልገው መንገድ በራሱ ተነሳሽነት ሉዓላዊ ፈቃድ በሚታይ መንገድ፣ የማይታየው እግዚአብሔር በሚታይ ሁኔታ ለሰዎች ሲገለጥ manifest ሲያደርግ እሱ theophany ነው። ለምሳሌ በዘፍጥረት መጽሐፍ አብርሃም የሰጠውን ቃል ኪዳን ለማጽናት የሰጠው አንድ theophany አለ። የምታስታውሱት ምዕራፍ 15 ዘፍጥረት ላይ ያለው ማለት ነው። እና በምን አውቃለሁ ይሄን ያለውን? ዘርህ ይበዛል፣ እንደ ሰማይ ከዋክብት እንደ ምድር አሸዋ ይሆናል። የሚወርስህ በቤቴ የተወለደው አይደለም፣ ከጉልበት የሚወጣው ነው። እኔ ለአንተ ጋሻህ ነኝ፣ በርታ፣ አይዞህ፣ ደግሞ ሽልማትህ ነኝ ያለው ቀን ማለት ነው። በምን አውቃለሁ ይሄ ሁሉ እንደሚሆን አለ። በል እንግዲያው የ3 ዓመት ጊደር ትይዝልኛለህ፣ በግ ፍየል ታረግና ሁለት ትከፍላለህ፣ ዋኖስና እርግብ ታረጋለህ። እነሱን አልከፈለም፣ ሁለት አርጋለው። ለአብርሃም በሚገባው መንገድ። ያ ምንባብ ብዙዎቻችሁ ስታጠኑ ተመሳሳይ መንገድ አልፋችኋል ብዬ ነው የማስበው የምገምተው። ሺህ ጊዜ ብደግመው ግን እግሮቼ ብርክ መያዙን አያቆምም። ምክንያቱም እጅግ በጣም ለእኔ ከባድ ምንባብ ነው ያ ምንባብ እግዚአብሔር ያደረገው። ከፋፍል አለው፣ ሁለት እንዲህና እንዲህ ያደረገ። በጥንታዊ ቅርብ ምስራቅ ዓለም ሁለት ኪዳን ተካያጆች ኪዳኑ ሲካየድ ማለት ነው ወይም ሲመሰረት ሲጸና በአደባባይ መሐላ ሲፈጸም ትልቅ ንጉስና ትንሽ ንጉስ የሚገቡት የ suzerain ገባራዊ የሚባል የቃል ኪዳን አይነት አለ። የ suzerain vassal የሚባል የዛ መሀል ላይ ከፍለው አስቀምጠው በቃል ኪዳኑ ለመኖር ሁለቱም የሚገቧቸው ስርዓቶች፣ ድንጋጌዎች ይወጡና ይሄን ለመጠበቅ ስንል በዚህ በሁለት የተከፈለ ነገር መሃል ያልፋሉ። ሲያልፉ መሐላ ነው። እና ምናልባት ቃል ኪዳን መመስረት አንደኛው ቃል ኪዳን ማቆም በዕብራይስጥ ካራት ይባላል። አንደኛው ቃል ካራት፣ አንደኛው ትርጉሙ ደግሞ መሰንጠቅ ማለት ነው። ብሪትን ለምሳሌ ካራት ብሪት ቢል ብሪት ኪዳን ነው። ቃል ኪዳንን መመስረት ቃል ኪዳኑን መቁረጥ እንደማለት ነው። ከእንደዚህ አይነቱ ስርዓት ጭምር የመጣ ነው የሚሉ መተርጉማን አሉ። እና ተከፍሎ እያለ አብርሃም እንቅልፍ እንቅልፍ አለው። ጨለማ ሆነ፣ ብርቱ ድቅድቅ ጨለማ ወደቀበት። አየ፣ የሚያስፈራ ነበረ። ድንገት ግን በተከፈለው ነገር መካከል የምድጃ ጢስና የሚንበለበል ፋና አለፈ ይላል አዲሱ መደበኛ ትርጉም። ምን እያለ ነው? እግዚአብሔር ይሄን የሰጠሁህን ኪዳን ቃል ባልጠብቅ እንዲህ ለሁለት ይሰንጥቀኝ አለ እና ማለለት። ማለት በዚህ በግልጽ በሚያየው መንገድ። የአዲስ ኪዳኑ ጸሐፊ ምን አለ ሐዋርያው? እኛ ከፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት እንዲሆነን ነው። በመሐላ በመካከል የገባው እግዚአብሔር ቃሎቹ እንደማይታጠፉ፣ ኪዳኑ እንደማይፈርስ፣ የተናገረው እንደሚጸና፣ ቃሉን ለዘላለም እንደሚጠብቅ፣ በሌላ አባባል እግዚአብሔር ኢመዋቲ ነው፣ ሊሞት አይችልም። እግዚአብሔር ሊሞት የሚችለው ሊሞት አይችልም፣ ቃሉን ካልጠበቀ ብቻ ነው። እግዚአብሔር በቃሎቹ የታመነ ነው። ከተወዳጅ የአዲስ ኪዳን አጥኚዎች መካከል አንዱ እንዲህ አለ። እግዚአብሔር ለአብርሃም የገባለት ቃል ኪዳን at the risk of his own death ነው ይላል። Theophany ነው ይሄ። ሌላ ሌላም አለ፣ ወደዛ አልገባም። ወደ ምንባቦች የሚሄድ ስለ እግዚአብሔር በሚታገል ሰው ለያዕቆብ ተገልጦ የለም? Theophany ነው እሱ። በኋላ ላይ ምን አለ? አገኘው ይላል። በያቦቅ ሲታገለው አደረ። ሰው ነው የታገለው፣ ግን እግዚአብሔርን ታግለሃል ተባለ። አልቅሶ ለመነው። ልክ እንደዚህ አሁን አንድ ምንባብ ላሳያችሁ። ዘጸአት 33 ላይ እንደዚህ ይላል። ዘጸአት 33 የሙሴ ጸሎት ነው። ምክንያቱም ለምንባባችን የሚሆነውን ላመጣ ነው። ቁጥር 18 ላይ እንዲህ ብሎ ጸለየ። እግዚአብሔር ሆይ ክብርህን አሳየኝ። እንዳንረሳ ጥያቄው ምንድን ነው? ክብር ነው። ክብርህን አሳየኝ አለው። እግዚአብሔርም እንዲህ ሲል መለሰለት። ምን አለ?
እግዚአብሔር እንዲህ አለው፣ እኔ መልካምነቴን ሁሉ በፊትህ አሳልፋለሁ። መልካምነቴን passed by አረጋለሁ። ሶስት ጊዜ ነው፣ ልብ በሉ፣ የእግዚአብሔር መልሱ ሶስት ጊዜ ነው የሚለው ይሄንን። የእግዚአብሔርንም ስም በፊትህ አውጃለሁ፣ ይቅር የምለውን ይቅር እለዋለሁ፣ የምምረውን እምራለሁ አለ። ደግሞም ሰው አይቶኝ አይድንምና ፊቴን ማየት አይቻልህም። እግዚአብሔርም አለ፣ እነሆ ስፍራ በእኔ ዘንድ አለ፣ በዓለቱ ላይ ትቆማለህ። ክብሬ ባለፈ ጊዜ፣ ለሁለተኛ ጊዜ፣ በሰንጣቃው ዓለት አኖርሃለሁ። እስካልፍ ድረስ እጄን በላይህ እጋርዳለሁ። ሶስተኛ፣ እስካልፍ ድረስ እጄን ፈቀቅ አረጋለሁ፣ ጀርባዬን ታያለህ፣ ፊቴን ግን አታይም አለው። ምንድን ነው የሙሴ ጥያቄ? ምንድን ነው የፈለገው? ክብርህን አሳየኝ እባክህ ነው የሚለው። ደግሞ እባክህ፣ ብዙ እኮ ያየ ሰው እኮ ነው። እባክህ ክብርህን አሳየኝ፣ more የማይጠገበውን ክብርህን አሳየኝ። እግዚአብሔር ማየት አትችልም አይደለም ያለው፣ እኔን አይተህ አትተርፍም። ሁላችን የሰው ዘሮች ከአዳም እስከ ሰው መጨረሻው እስከ ጌታ መገለጥ ቀን ድረስ የሚመጣው ሰው አንድ ሰው ብንሆን ተጨምቀን አይተነው አንተርፍም። እግዚአብሔርን አይቶ የሚተርፍ የለም፣ አተርፍም። ግን አሳይሃለሁ፣ መልካምነቴን አሳልፋለሁ። ሳልፍ ምን ይሆናል? ክብሬ ያልፋል ይለዋል። ሳልፍ ክብሬ ያልፋል። ክብሬ ባለፈ ጊዜ ከዛ እስካልፍ ድረስ ምን አረጋለሁ? እጋርድሃለሁ፣ እከልልሃለሁ። እሱ ብቻ አይደለም፣ ሰንጣቃ አለት አለ፣ እዛ ውስጥ ትሆናለህ። እስካልፍ ድረስ ያችን ጨረፍታ እስክታይም እንኳን እጄን እጋርዳለሁ በአንተ ላይ። የራሴ የእግዚአብሔር ነበልባላዊ የክብር እሳት እንዳያጠፋው የእግዚአብሔር የበጎነት ደግሞ መጋረድ ይኖርለትና ሊያይ የሚችልባት ቅጽበት ላይ እጄን አነሳለሁ፣ ጀርባዬን ታያለህ አለው። ማለፍ ክብር ማየት ነው። የእሱ ማለፍ ክብሩን ማሳየት ነው። አለፈ፣ ክብሩን አየ። ሌላኛው ምንባብ አንደኛ ነገሥት ምዕራፍ 19 ነው። እሱንም እናንተ ቤታችሁ ልታዩት፣ ግን ሐሳቡን ብቻ ልናገር። ሸሽቶ ተደብቆ ተሰዶ ልበለው ምን እንደምል ሁሉ ይጠፋኛል። ኤልያስ ስንት ትንግርት ባረገበት ምሽት ማታ ቤቱ ገብቶ ተኝቶ ጠዋት ስታስፈራራው ነፍሱን ለማዳን ፈትለክ አለ ይላል። ፈራ ይላል። ብላቴናውን በመንገድ ተወ ይላል። ከዛ በቃ ይላል ምንም ጨረሰ ማለት ነው። ምን ሆነሃል ይለዋል የእግዚአብሔር መልአክ መጥቶ። ምን ያልሆነ አለ? ምን ሰው አለ ይላል። ምን ሰው አለ? Elijah syndrome ይለዋል ስፕሮል ይሄንን። አንዳንድ ጊዜ ምን ሰው አለ አልቋል እኮ ምናምን የሚሉ ሰዎች አሉ። ልክ እኛ ብቻ የሚመስለን ጊዜ አለ። ምን አለ? ሰው የለም። አልቀው መሰዊያ ፈርሷል፣ ነቢያት አልቀዋል፣ ኪዳን ተፈርሷል። እኔ ላንተ ቀንቻለሁ፣ ብሞት ይሻለኛል፣ ከአባቶች አልበልጥም አለ ታላቅ ወንድማችን ኤልያስ። ከዛ በል በል የምትሄድበት አለ ተብሎ በልቶ ሄደ ማለት ነው ወደ ኮሬብ። በኮሬብ እያለ እንዲህ የሚል ቃል መጣለት። ቁጥር 11፣ ውጣ በተራራው ላይ በእግዚአብሔር ፊት ቁም አለ። እነሆም እግዚአብሔር አለፈ ይላል። እና ምንድን ነው ታዲያ ኢየሱስ ያደረገው እዚህ? አያቸው፣ ራራላቸው፣ ወደ እነሱ መጣ። ሊያልፋቸው ይወድ ነበር። እስከ ዛሬ ብዙ አይተዋል፣ ግን የበለጠ ክብሩን እንዲያዩ አለፈ፣ ክብሩን አሳየ። ይሄ ኢየሱስ እዛ ምግቡን ባርኮ ቀድሶ አብዝቶ የመገበው ይህ የናዝሬቱ ኢየሱስ፣ አጋንንት ሲያስወጣ ሕሙማን ሲፈውስ የሚያዩት የእግዚአብሔርን መንግሥት የሚያስተምረው ኢየሱስ፣ እንደ አንድ አይሁድ የመጣ በጠባብ ደረት በአጭር ቁመት ተወስኖ የመጣው ይህ ኢየሱስ፣ ስም የወጣለት እኛ ሰፈር ነበረ እኮ የሚሉት ኢየሱስ ከዚያም በላይ ነው። ይመጣ ዘንድ ያለው መሲህ የዘላለም አምላክ ነው።
ልዑል ነው። ባህርን የሚረግጥ ነው። ማዕበል ላይ የሚራመድ ነው። በማዕበል ላይ ይረግጣል ይላል። እግዚአብሔር ይረግጣል። አሁን ይኸው ኢየሱስ እየረገጠ ነው። ይሄን እንዲያውቁ ነው። የመጣው አዳኝ የዘላለም አምላክ ነው። ከነቢያት አንዱ አይደለም። እንደ ነቢይ ያገለገለ እንጂ ከነቢያት በላይ የነቢያት ጌታ ነው። እንደ ሐዋርያ ያገለገለ እንጂ የሐዋርያቱ ጌታ ነው። የሰው ልጅ ሆኖ መጣ እንጂ ሰውን የፈጠረ ነው። በባህሩ ላይ ይራመዳል፣ በማዕበል ላይ ይራመዳል፣ በማዕበሎቻችን ላይ ይረግጣል። እየረገጠ በሕይወት ማዕበሎቻችን ላይ መራመድ የሚቻለው የዘላለም ጌታ የእግዚአብሔር ልጅ ኢየሱስ አለ። በችግሮቻችን ስናልፍ፣ በአሰቃቂ ሁኔታዎች ስናልፍ፣ ሌሊቶቻችን ሲበረቱ የበረታ አለ። በሌሊቶቻችን ላይ ይራመዳል። ስሙ ኢየሱስ ነው፣ የእግዚአብሔር ልጅ። ያገኘነው የሆነ የሃይማኖት መስራች አይደለም። ያገኘነው የእግዚአብሔርን ልጅ ነው። የእግዚአብሔር መሲህን አግኝተናል አሉ። መጡና እኮ መጥተው ሲናገሩ መሲህን አግኝተናል። ራባይ ብቻ ልክ ነው። ራባይ ራቢ ነው፣ ረቢ ነው፣ መምህር ነው፣ ራባይ ነው። ግን የመምህራን ሁሉ የእውቀት ምንጭ እሱ ነው። ከፍታውም ዝቅታውም የሚገዛለት የእግዚአብሔር ልጅ ጌታ ነው። ስሙ ኢየሱስ ነው። ወንድሞቼ እህቶቼ፣ ክብር ለሱ ይሁንለት። የእሱ ተከታዮች ነን። የእሱ አገልጋዮች ነን። ዝም ብሎ የተለቀቅን በቃ ይሞክሩት የተባልን አይደለንም። የሚመጣልን ጌታ አለን። ሶስተኛው እንዲሁ ልንገራችሁ እና ልጨርስ። ወደኛ መጥቶ ያናወጠንን ደግሞ ጸጥ ያደርገዋል። ክብሩን ገልጦ ምን እንደሚያደርግ ዝም ብሎ ትቶ በቃ ክብሬን እወቁ ብሎ አይደለም የሚሄደው። ከቁጥር 49 እስከ 52 እሱን ነው የሚነግረን። በባህር ላይ ሲሄድ ባዩት ጊዜ ልበሉ አዩት። በባህር ላይ ሲሄድ ባዩት ጊዜ አቤቱ ጌታችን ሆይ ብለው ሰገዱ አይልም። ምትሃት መሰላቸውና ጮሁ። ሁሉ አይተውታልና ታወኩ። ወዲያውም ተናገራቸው እና እንዲህ አለ፣ አይዟችሁ እኔ ነኝ አትፍሩ አላቸው። ወደ እነርሱም ወደ ታንኳይቱ ገባ፣ ነፋሱም ተወ። በራሳቸውም ያለ መጠን እጅግ ተገረሙ። ደቀ መዛሙርቱ በባህሩ መካከል በመናወጥ ላይ እያሉ ኢየሱስ ወደ እነርሱ መጣ። በሚያስጨንቃቸው ላይ እየተራመደ መጣ። ክብሩን ሊገልጥላቸው ወደደ። ይሄ ማዕበል ባይኖር ይሄን እውነት አያውቁም። በቃ ዝም ብሎ ተጽፏል፣ እግዚአብሔር ማዕበል ይረግጣል የሚለውን ይዘው ይቀራል። ማዕበልን የሚረግጠው ሊያድናቸው የመጣው መሲህ በማዕበል ላይ ሲሄድ አዩ። ችግሮቻችን፣ ፈተናዎቻችን የበለጠ እሱን የምናውቅባቸው ይሆናሉ። እኛን ለመድፈቅ አይደለም የሚላኩት፣ እኛን ለመስራት ነው የሚመጡት። ያለ ፈቃዱ በእኛ ሕይወት ውስጥ የሚያልፍ የለም። ባለ ጊዜ ግን ጸጥ ያደርገዋል። ከምትችሉት መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ደግሞ ከፈተናው ጋር መውጫ ያደርግልናል። እኛም ተምረን እንወጣለን። ተምረንም ተምረንም እንወጣለን። መሐረና መሐረ ሁለት የተለያዩ ቃላት ናቸው በግዕዝ አይደል? መሐረ በሀሌታው ተማረ፣ ትምህርት ወሰደ፣ ቀሰመ፣ እውቀት ገበየ ማለት ነው። መሐረ ደግሞ ምህረት አረገ ማለት ነው። ስለዚህ ተምረንም ተምረንም እንወጣለን። ስለ እሱ አውቀንም ገብቶንም ደግሞ ምህረት ተቀብለንም ማዕበላችን የተናወጠው በበደላችን ከሆነ ምህረት አድርጎልን ለካ ለዚህ ነበር ብለን አነሳን እኮ ብለን ደፍቆ አልተወንም ብለን ለማዕበል ሲሳይ አላረገንም ብለን የምንናገረው ታሪክ እንዲኖረን ወደ እነርሱ መጥቶ ወደ ታንኳይቱ ገባ። እነሱ ግን ምን ተጨነቁ፣ ታው የሚለው ሰዎች ታወኩ። ይሄ ምትሃት ከየት እንዳመጡት በጣም የሚገርም ነገር ነው። ጭራሽ ምትሃት ያዩ መሰላቸው ይላል። ይሄ ፋንታዝማ የሚል ቃል ነው። Phantom የሚባለው እንግሊዝኛ ቃል ከዛ ነው የተሳበው። በነገራችን ላይ ብዥታ፣ ውዥንብር፣ ቅዠት፣ መቀዣበር ማለት እንደሱ አይነት መሰላቸው። የሆነ appearance apparition በቃ እነሱን ለማወክ ድንገት ወይም አበድን እንዴ የሚባል። አንድ እህት እዚህ ላይ ቆይቷል ጊዜው። አሁን አሁንማ ላብድ ይመስለኛል ትላለች። ያኔ መከራ ሲበዛ ማለት ነው። ላብድ ነው እንዲላለው ቁጭ ብዬ። አላበደችም፣ አታብድምም። ያችው እህት አይኔ እያየ የሆነ ጉባኤ ላይ አጋንንት ስታስወጣ አሰልፋ አየው። ከሆነ ጊዜ በኋላ ማለት ነው። ወደዛ ክፍለ ሀገር ተመልሼ ሲሄድ አላበደችም። ላብድ ይሆን እንዲህ ነው የምትለው ግን ነበር። እነዚህ አሉ፣ ይኸው እንዲህ አሉ። የሌሊት ጋኔን ያዩ መስሏቸው ታወኩ። ከዛ ተናገራቸው፣ አይዟችሁ። እቺ ብቻ በቂ ነች እኮ። አይዟችሁ። ለምን? እኔ ነኝ፣ እኔ ነኝ የመጣው ምትሃት አይደለም፣ እኔ ነኝ። የሚያስደነብራችሁ አይደለም፣ የሚወዳችሁ ነው የመጣው፣ እኔ ነኝ። የሚራራላችሁ አይቶ ነው የመጣው፣ እኔ ነኝ አለ። አይዟችሁ፣ አትፍሩ። የማዕበሉ አትፍሩ፣ አይዟችሁ። ማነኝ አለ? እኔ ነኝ፣ እኔ ነኝ ባዩ መጣ። እዚህ ቦታ ላይ አሁንም በጽርዑ በግሪኩ ሁለት ጊዜ እንዲህ የሚል ቃል አለ። እኔ የሚል አለ። ኤጎ ኤሚ ነው ያለው። ኤሚ ብቻውን በግሪክ እኔ ነኝ ማለት ነው። ለተለየ አጽንኦት ካላስፈለገ በቀር ኤጎ ተከትሎት አይገባም። በዮሐንስ ወንጌል ተደጋግሞ ቀርቧል። ይሄ ጌታ ኢየሱስ ስለ ራሱ የተናገረባቸውን እኔ ነኝ የሚላቸው ቦታዎች ሁሉ ኤጎ ኤሚ፣ ቀጥታ ብንተረጉመው እኔ እኔ ነኝ ነው የሚለው። ምክንያቱም ኤጎ እኔ ማለት ነው። ኤሚ እኔ ነኝ ማለት ነው። እኔ እኔ ነኝ፣ እኔ እኔ ነኝ ባዩ መጣ። አንድ አይሁድ ይሄን ሲሰማ የሚያስበው ዘጸአት 3ን ነው። እኔ ነኝ ባይ አንድ ብቻ ነው ያለው። ማን የላከህ ቢሉኝ የአብርሃም የይስሐቅ የያዕቆብ አምላክ ነው የላከኝ ስላቸው ስሙ ማን ይባላል ቢሉኝ፣ ማን ነው ስሙ እንወቀው ቢሉኝ ምን ልበል? እግዚአብሔርም እንዲህ አለ፣ ሙሴ ሂድና ኤህየህ ኤሼር ኤህየህ ነው የላከኝ በል። እኔ እኔኑ ሆናለሁ ላከኝ በላቸው። እኔ እኔ ነኝ ተብሎም ተተርጉሟል በአንዳንድ መተርጉማን። እኔ እኔ ነኝ ላከኝ በላቸው። እኔ እኔኑ ነው የምሆነው ላከኝ በላቸው። ብቻውን እኔ ነኝ ባይ፣ ሰማያት ምድር የማይችሉት የዝንተ ዓለሙ ጌታ፣ የሁሉ መሰረት፣ የሕያዋን ሁሉ ጌታ አምላክ እኔ ነኝ ባይ እሱ ላከኝ ያለውን አስተጋባ። እኔ እኔ ነኝ፣ አይዟችሁ። በባህራችሁ ላይ እግዚአብሔር ይራመዳል። ንፋሱ እየነፈሰ ማዕበሉ እያመሰ ኢየሱስ ተናገራቸው አይደለም? ይናገረናል። አይዟችሁ። ይሄና ያልተመለሰም አይዟችሁ። ሁኔታዎች ተበለሻሽተዋል። አዎ፣ ግን አይዟችሁ። የመጨረሻውን የሕክምና ማስረጃችሁን ነው ሐኪሙ የሰጠው። ግን አይዟችሁ። The last penny ነው ያለው። ተስፋ ያደረጋችሁት ሰው ደብዳቤ መጻፍ አቁሟል። አካውንትህን እይ ማለቱን ትቷል። ምናልባት የምትወጂው በላይሽ ላይ በሩን ወርውሮ ሄዷል። ወይም አንተ እሷ ወርውራብህ ሄዳ ይሆን? ልጆቼ ምን ይበላሉ? ከዚህ በኋላ ምንድን ነው ያለው? የምሰማው ዜና ደስ አይልም። የምናዳምጠው ደስ አይልም። ነገሮች እየተበለሻሹ ነው። ግን በማዕበሉ ላይ የሚረግጠው አለ። አይዟችሁ ባይ አለን። የሚነግረን አለን። የሚያጽናናን አለን። በተደጋጋሚ ሐዘን ተሰብራችሁ ይሆን? ለምን?
ለምን ተወሰደች፣ ለምን ተወሰደ የምትሉት ይኖር ይሆን? መጽናናት ለምን አቃተኝ? እንዴት ልፋቴ እንዲህ ሆኖ ይቀራል? የሰማሁት እንዲህ አልነበረም። ይሄ ምዕራፍ እንዴት በሕይወት የገባ እያላችሁ ይሆን? አይዟችሁ፣ በማዕበላችን ላይ ይረግጣል። ወደኛ የሚመጣው አይዟችሁ ይላል። ወደ ታንኳይቱም ገባ፣ ነፋሱም ተወ። መጥቶ ዝም ብሎ አለም ሄደው ገብቶ ከነሱ ጋር ታንኳ ውስጥ ቁጭ አለ። ነፋሱም ተወ። መርዶ ጌታ በሚለው ሰዓት ይቆማል። በመርዶ ላይ መርዶ፣ በሐዘን ላይ ሐዘን፣ በለቅሶ ላይ ለቅሶ፣ በሞት ላይ ሞት እየሰማን እንድንቀጥል እግዚአብሔር ቸሩ አይፈቅድም። ይገባል ወደየታንኳችን፣ ወደየቤታችን፣ ወደየጸሎት ቦታችን፣ ወደየመስሪያ ቤታችን ይገባል። ይተዋል ነፋሱ፣ ይተዋል ነፋሱ።